መንገድ ላይ የሄደ የማያውቀው ሰው beep beep፣ hello፣ መኪና ገዝተናል። ሳምንት በቃ እሱ ብቻ ሳይሆን ሁሉም መንገደኛ ተደሰተ ለሳምንት። አሁን ተመልሰዋል ወደ መደበኛ ፊት፣ ወደ default። አሁን ቤት እስከሚገዛ የጠበቀ ነው። አሁን the more ስታቅ ደስታ መጨመር የለበትም? ታዲያ ለምንድን ነው ሰው the more እያወቀ፣ the more እያደገ፣ the more እየፈረሰ የሚመጣ? በተደጋጋሚ ተስፋ መቁረጥ የተደፈነ አእምሮ ሊኖርህ ይችላል። ሰዎች ባለማመን የተደፈነ አእምሮ ሊኖርህ ይችላል። አሁን ለ open minded ሲባል ለሰው ትመክራለህ፣ ግን ያላየኸው close mindedness ሊኖርህ ይችላል። በፈተና ውስጥ ሆነ በኪሳራ ሆነ ሙሉ ሰላም፣ ሙሉ ፍቅር፣ ሙሉ ጤንነት መሆን ይቻላል። አሁን ከውስጥ ወደ ውጭ እየኖርክ ነው።
ሁላችን ስንተኛ ማታ ማታ እንደ ወፍ መብረር እናልማለን። ጠዋት ተነስተን ግን አይቻልም ነው የምንለው።
ህልሙን ሞቅ ሞቅ ሲልህ ይቻላል ብለህ የምታምን ከሆነ፣ ቀዝቀዝ ቀዝቀዝ ሲልህ ጥፊ ስትቀምስ ደግሞ እንደማይቻል act የምታደርግ ከሆነ፣ እምነታችን የሚንጸባረቀው በድርጊታችን ነው። አልበርት አይንስታይን ምንድን ነው ያለው? ሞኝ ሰው ተመሳሳይ ነገር እያደረገ የተሻለ ውጤት ይጠብቃል። ስኬት ማለት ሶስት ነገር ነው። መጀመሪያ የት እንዳለህ ማወቅ፣ ሁለተኛ የት መሄድ እንደምትፈልግ መወሰን፣ ሶስተኛ ካለህበት ተነስተህ ወደምትፈልገው መሄድ። ታዲያ ስኬት ይሄን ያክል ቀላል ከሆነ ለምን ነው ብዙ ሰው የሚከብደው? ትምህርት ቤት ስትሄድ አንደኛ ክፍል ትማራለህ። ከዛ ፈተና ይሰጥሃል። ፈተና ውጤት በቂ ስታመጣ ሁለተኛ ክፍል ታልፋለህ። ካለመጣህ ግን አንደኛ ነው የምትደግመው። ህይወትም እንደሱ ነው። ፈጣሪ የተለያዩ ትምህርቶች ያዘጋጃል። የተለያዩ ፈተናዎች ይመጣሉ። አሁን ፈተናው ከተማርክበት እና ካደግክበት እና የተሻለ ሰው ከተቀየርክ ያ ፈተና አይደገምልህም። የተሻለ ትምህርት ይሰጥሃል። የተሻለ ፈተና ነው የሚሰጥህ።
እኔ ድንቅ ነኝ፣ እኛ ድንቅ ነን፣ ትልቅ ህልም አለኝ፣ ህልሜ ይቻላል።
የሚደብር ቀን የለም። በምርጫ ነው የሚደብር ያደረግከው። So life is a choice። ሁለት አማራጭ አለን። ዛሬ ራሳችን መቀየር እንችላለን። ዛሬ አስተሳሰባችን መቀየር እንችላለን። ዛሬ ቁም ነገራችን መቀየር እንችላለን። ከዛ ምንም ማድረግ አያስፈልግም። ራሱ ነገሮች ይስተካከላሉ። 100% invest ካደረግክ፣ ያለህ ጉልበት ካወጣህ መድረስህ አይቀርም። የምንሄድበት ያለን መንገድ በቃ የአንደኛ ክፍል አስተሳሰብ ስላለብን ህይወት ወደ ሁለተኛ ክፍል አታስተላልፈንም። የህይወት እኩል መለኪያ ጊዜ ነው። ጊዜ ከሰጠኸው ህይወትን ሰጠኸው ማለት ነው።
ይህ ወረቀት መብረር ይችላል፣ ግን ቅርጹ መቀየር አለበት። የአእምሯችን ቅርጽ ስንቀይረው እኛ መብረር እንችላለን።
ህልሙ ያሳካ ሰው ሆነህ ስትገኝ ህልምህ ለማሳካት የሚያስፈልግህ ሀሳብ፣ ትምህርት፣ እውቀት፣ ልምድ፣ ቦታ፣ ሰው፣ ሁሉም ነገር በሰዓቱ ይሰጣል። ልጆችህ የምትለው ይሰማል እንዴ? እንደዚህ አታድርጉ፣ እንደዚህ አታድርጉ፣ እንደዚህ አታድርጉ። እነሱ የምትለፈልፈው አይደለም የሚሰሙ፣ የምታደርገው ነው የሚያዩ። አንተ ለእነሱ ለመምከር ሰዓታት ከምታቃጥል የራስህ ምክር ለራስህ ስትጠቀምበት ማን ተቀየረ? አሁን ያንተ መቀየር እነሱ እንዲቀየሩ ልባቸው ይነካዋል። Point ኡ ምንድን ነው? ምን ያክል mature ታደርጋለህ? ምን ያክል ትበስላለህ? ምን ያክል አስተሳሰብህ ያድጋል? ምን ያክል ትጠነክራለህ? ፈጣሪ ቅዳሜ ማታ አለ የለም? አርብ በመስጊድ አለ የለም? እሁድ በቤተ ክርስቲያን አለ የለም? ስለዚህ ለምንድን ነው የተለያየ ባህሪ የምታሳየው እሁድ ጠዋትና ቅዳሜ ማታ? ማንን እየሸወድክ ነው? ሌላ ሰዎች ሲኖሩ በፈጣሪ አምናለሁ የምትል ከሆነ አምልኮ ለፈጣሪ ሳይሆን ለማን ነው?
ሁሉም ነገር የሚቻል ከሆነ፣ ማይቻል ነገር ከሌለ የኔ ህልም ምንድን ነው? ምክንያቱም ትልቅ ህልም ካለ ለዛ ህልም መከፈል ያለበት መስዋዕት ያለ ምንም ድርድር የምትከፍልበት ከሆነ
ህልሙን ያሳካ ሰው ሆነህ ተገኝ። በሀሳብ፣ በመነሳት፣ በስራ፣ በእንቅስቃሴ፣ በመንፈስ፣ በጉልበት ሆነህ ተገኝ።